ራሳቸውን እንዴት ለገንዘብ ይሸጣሉ? በቁርአን በመጽሐፍ ቅዱስ እንዴት ምሎ ብር እንዲቀበል ያደርጋል? ራሱንስ እንዴት ይሸጣል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ተከታታዮች እንዴት ከረማችሁልኝ? እንዴት ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም ነው፣ ሁሉ መልካም ነው። በያላችሁበት ሁሉ ሰላምና ጤናችሁን አብዝቶ ይስጥልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቼላችኋለሁኝ። እስከ መጨረሻው እንድትከታተሉኝ እጋብዛችኋለሁ። በዚህ አጋጣሚ ለቻናሌ አዳዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ያስቀምጡልኝ። እንዲሁም ቪዲዮውን ከወደዳችሁት like ማድረግ እንዳትረሱ። ግን የኔ ቤተሰቦች like ማድረግ በጣም ትረሳላችሁ። አስታውሶ like አድርጉ። አዳዲስ ከሆናችሁም የዚህ ቻናል ቤተሰብ መሆን ትችላላችሁ።
ይኸውልሽ ፍቅር፣ አሁን ብቻዬን ነው ያለሁት። ወላሂ ፍቅር ቁርአንን ማለት ነው። ይኸው መስጊድ ውስጥ ነኝ ያለሁት ብቻዬን ማለት ነው። ሱቢ አዛን ላወጣ ምናምን ሄጄ ሌሊት ሰግጄ ምናምን በዛ አዛን አወጣለሁ ብዬ መስጊድ ነኝ ያለሁት። በግራ እጄ ነው ይዤ ያለሁት፣ በቀኝ እጄ ማለት ነው። ገባሽ ፍቅር? ቁርአንን ምስክሬ ነው። እኔ ጋር ምንም አይነት ችግር የለም። ወላሂ ምንም አይነት የዋሸሁሽ
ላችሁ ማለት ነው። ዛሬ ይዤላችሁ የመጣሁት አንድ እህታችን በመጽሐፍ በቁርአን እየማለ ገንዘቧን አባቴ ነው እንደዚህ ነው እንደዚህ ነው እያለ ቤተሰብ እያስተዋወቀ የእሷን ብር የበላባትን እህት አስመልክቼ ይሆናል። እንዲሁም በዚህ ላይ ደግሞ ምን በመጽሐፍ በቁርአን ብቻ ሳይሆን በመጽሐፍ ቅዱስም እየማለ ከሌሎችም ሰዎች እንደሚሰርቅ እንግዲህ ብሬክስ ሀበሻዊ የምታውቁት ይሆናል። እሱ መረጃውን አውጥቶታል ማለት ነው። ስለዚህ እኛ በአረብ ሀገር ያለን እህቶች ለምንድን ነው ግን ሰዎችን በቀላሉ እያመንን ብር የምንልከው? እየተመከረን እየተዘከረን ግን ሁሌም እዛው ነን። ለምንድን ነው የማንለወጠው? እና በዚህ ላይ ትንሽ ሀሳብ የራሴን አስተያየት የራሴን ሀሳብ አካፍላችኋለሁ። የእናንተም ሀሳብ አስተያየት ካላችሁ comment ላይ ትጻፉልኝ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ምንድን ነው፣ እኛ በአረብ ሀገር ላይ ትልቁ ትልቁ ድክመታችን ብዬ የማስበው እኛ ከኢትዮጵያ ስንወጣ ማንኛችንም ያው እንለወጣለን ብለን የተሻለ ህይወት ይኖረናል ብለን ነው ከሀገራችን የምንወጣው ማለት ነው። ነገር ግን ወደዚህ ሀገር ስንመጣ ደግሞ በጣም ሀብታሞች ቤት ነው የምንገባው። ቢያንስ ድሀ የሚባሉት ከሌላ ሀገር የመጡ ዜጎች ቢሆኑ እንጂ በተለይ በተለይ የዚህ ሀገር ዜጎች ከሆኑ ሰዎች በሳውዲም ይሁን በኳተርም ይሁን በልብናንም ይሁን የዛ ሀገር ተወላጅ የሆኑ ሰዎች ሁላቸውም ሀብታሞች ናቸው ማለት ነው። ስለዚህ በዛ ቤት ውስጥ በምንኖርበት ቤት አንደኛ የስራ ጫና፣ ሁለተኛ ከሰዎቹ ጋር ያለን ግንኙነት፣ ሶስተኛ እኛ ኢትዮጵያ ላይ ያለንን መብት እዚህ ጋር ስንመጣ ሙሉ በሙሉ እንነጠቃለን። እነዚህ ነገሮችን ተደማምረው እኛ ሰዎችን በቀላሉ እንድናመን ያደርጉናል። ለምሳሌ በመጀመሪያ ደረጃ አንደኛ የቤተሰብ የሀገር ናፍቆት ማለት ነው። ሰዎችን ስለ ሀገራችንን የሀገራችን ነገር አብዝተን ስለምንመኝና ስለምንናፍቅ ማንኛውም ሰው ቢቀርበን እኛ ተንኮል የለንም። እኛ የምንፈልገው የሀገራችንን ነገር ነው። ገባችሁ? ምክንያቱም ያለነው ባዕድ ሀገር ነው። ከቋንቋችን፣ ከባህላችን፣ ከአመጋገባችን፣ ከምንም ከምንም ከማይገናኝ ሰው ጋር ስለሆነን ያለነው የሀገራችንን ነገር አብዝተን እንመኘዋለን፣ እንፈልገዋለን፣ እንናፍቀዋለን ማለት ነው። በዛ ሰዓት ከኛ የሀገራችን ሰው ነው ብለን የቀረበንን ሰው በምንም አይነት እኛ ተንኮል አናስበው። ምክንያቱም እኛ ያለነው እንዴት ሆነን ከዚህ ህይወት ውስጥ መውጣት እንደምንችል ነው እንጂ ሁሌም ጭንቀታችን ሰዎችን በየት አድርጌ በጎዳኋቸው ብር ባስመጣኋቸው ምናምን የሚባለው ፈጽሞ ከኛ ጋር አይታሰብም ማለት ነው። በዚህ አጋጣሚ ይህንን በሚሆንበት ሰዓት ያንኛው ሌላኛው ደግሞ በእኛ ተቃራኒ ያለው እኛ ጋር የሚቀርበን ሰው የሚቀርብብን መንገድ ምንድን ነው? እሱ በሚቀርብብን ሰዓት ልክ ለእኛ ተቆርቋሪ መስሎ ይቀርበናል። ለእኛ አዛኝ ሆኖ ለእኛ ጥሩ ስሜት ያለው ሰው ሆኖ ሲቀርበን እኛም ደግሞ ያለንን እንተነፍሳለን። ያለንን በቃ የምንፈልገው ነገር በሙሉ እንተነፍሳለን። ያ ሰውዬ በዛ ሰበብ ሁሌም ስለኛ በደል፣ ሁሌም ስለኛ ስቃይ፣ ሁሌም ስለኛ በቃ ህይወታችን እየተጨነቀ መስሎ በሚቀርበን ሰዓት ያለምንም ማመንታት ያን ሰውዬ በቃ ይሄ ሰው ጥሩ ነው ብለን እናምነዋለን ማለት ነው። ግን እህቶች አንደኛ ነገር እዚህ ጋር ጥንቃቄ ማድረግ ያለባቸው ሰውን በእናንተ ስነ ልቦና አትሰቡት። ሰውን በእናንተ ልባዊ እውነታ አትሰቡ። ያ ሰው ምን አይነት ሰው ነው? አንድን ነገር ከመወሰናችሁ በፊት ቆም ብላችሁ እሰቡበት። ዝም ብላችሁ ብቻ ልባችሁ እንደፈለገ አይንዳችሁ። ቆም ብላችሁ ለውሳኔ ጠንካራ መሆን አለባችሁ። የምትወስኑትን ነገር ደግሞ እናንተ ሙሉ በሙሉ የምትተማመኑበት ከሆነ ተማምናችኋል። ምክንያቱም ያንን ፈተና ቢመጣ እንኳን መቋቋም ትችላላችሁ ማለት ነው። በሁለተኛ ደረጃ ውሳኔን ስትወስኑ እናንተ መወሰን የማትችሉ ከሆነ እስኪ ሰዎችንም አማክሩ። ብቻችሁን አትወስኑ። ለውሳኔ የሆነ ጥርጣሬ ለመጠርጠር የሆነ ነገር እንትን ካላችሁ የሆነ የሚከብድ ነገር አለው። ለምሳሌ አሁን ብሬን የሚወስድብኝ ሰው ሲቀርበኝ أكيد أكيد የሆነ ነገር የሚጫነኝ ነገር ሸህማ አለ፣ የሚከብደኝ ነገር አለ። እንዴት አድርጌ ነው የምሰጠው ምናምን የማመንታት ባህሪ አለ። ገንዘቤን ለሰው መቼም እንካ ብዬ ስሰጥ ውስጤ ላይ የሆነ ጥርጣሬ ውስጥ ያድርብኛል አይደል እንዴ? ያንን ነገር ከጨነቃችሁ ለጓደኛ ለምትሉት፣ ለቤተሰብ ለምትሉት ሰው አማክሩት። ያ ሰውዬ እውነታውን ያጣራላችሁ ማለት ነው። በሁለተኛ ደረጃ ደግሞ ሰዎችን እንድናምን የሚያስገድደን የምንኖርበት ቤት፣ የምንኖርበት አካባቢ፣ የምንኖርበት ሀገር life፣ የ life style ማለት ነው። ለምሳሌ ባልና ሚስት ያላቸው የፍቅር፣ ባል ለሚስቱ ያለው እንክብካቤ፣ ሚስት ለባሏ ያላት እንክብካቤ፣ የፍቅራቸው ሁሉ ነገራቸው፣ አኗኗራቸው፣ የልጅ አስተዳደጋቸው፣ የቤት አያያዛቸው በሙሉ ይማርካናል ማለት ነው። ያንን ለእኛ እንዲሆን እንመኛለን። ከመመኘት አልፈን ደግሞ በቃ የኛ ለማድረግ በጣም እንጥራለን። ስለዚህ ማንም የቀረበን ሰው ሁሉ ልክ እንደኛ እኛ የምንፈልገውን life አይነት እሱም እንዲኖረው የሚፈልግ ሰው መስሎ ይታየናል። እንደዛ ማድረጋችሁ አትሰቡ። ምክንያቱም ያ ሰውዬ የራሱንም ሽንቁር ሊደፍንባችሁ ይችላል ወደ እናንተ የመጣው ማለት ነው። ያ ሰውዬ ወደ እናንተ የመጣው ምንድን ነው፣ ምን ፈልጎ ነው ብለሽ ቆም ብለሽ ራስሽን አዳምጪ። የራስሽን life ብቻ እንትን አትበይ። በሶስተኛ ደረጃ ደግሞ መብታችንን ስንገፈፍ፣ ለምሳሌ የመወሰን መብት የለንም። የምንፈልገውን ነገር የመግዛት፣ የማድረግ፣ የመልበስ ሁሉ ነገር መብታችን የተገደበ በሚሆንበት ሰዓት ከዚህ ውስጥ ወጥተን ነፃ የምንሆንበትን ቀን አብዝተን እንመኛለን፣ እንጓጓለን፣ እንቸኩላለን። በዛ ሰዓት ግን በቃ ከዚህ ኑሮ በቃ የመጣው ይምጣ፣ የበላኝን ይብላኝ፣ በቃ ከዚህ የሚያወጣ ብቻ ይሁን ብለን እንወስናለን። ቶሎ ብላችሁ ማለት ነው። ብቻ የምታስቡት እናንተ ከዚህ ጭንቀት፣ ከዚህ ስቃይ፣ ከዚህ ስራ ብዛት፣ ከዚህ ድክመት እንዴት ሆኜ ነው የራሴን ኑሮ፣ የራሴን ህይወት፣ የራሴን የምመራው ብላችሁ ቶሎ በቃ ለመገላገል የምትቸኩሉት ነው ማለት ነው። ስለዚህ እህቶቼ ከእንደዚህ አይነት ነገር ተጠንቀቁ። በዛሬ ሰዓት ወንዶች ላይ ያለው ችግር የሲጋራ ሱስ፣ የጫት ሱስ፣ የመጠጥ ሱስ፣ የዚህ የጨዋታ ሱስ፣ የኳስ ሱስ፣ በጣም በሱሶች ተወጥረዋል ወንዶች ማለት ነው። ስለዚህ ያንን የሱሳሱስ material ለመሸፈን ግዴታ ያላቸው አማራጭ ስራ ለመስራት ሱስ ያለበት ሰው መስራት አይችልም። ምክንያቱም ሰዓት በየሰዓቱ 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 ያንን ነገር ማከናወን ይፈልጋል። ሲጋራ ማጨስ ይፈልጋል። ሲጃራ በየቦታው ማጨስ ተከልክሏል። ጫት መቃም ግዴታ ነው። ጫት ደግሞ እየሄድሽ እየተሄደ መቃም አይችልም። ቁጭ ብሎ አረፍ ብሎ ነው መቃም የሚችለው። ስለዚህ እነዛን ነገሮች ዝም ብሎ የሆነች ዘወር ዘወር ብሎ ስራ አገኘ ካላገኘም ያችን ሱስ ለሱስ የምትሆነው ብር ለማግኘት የማይገባበት ቀዳዳ የለውም። ስለዚህ ያለው አማራጭ ምንድን ነው? የማያውቃትን ሴት በምን ታስይዘኛለች ብሎ የማይጠረጥራትን ሴት ጋር እሱ ጅማ ሆኖ እኔ የወሎ ልጅ ነኝ ብሎ ሊደልልሽ ይችላል። እሱ ሀረር ሆኖ እኔ የአዲስ አበባ ልጅ ነኝ ሆኖ ሊልሽ ይችላል። እሱ አዲስ አበባ ሆኖ የጎንደር ልጅ ነኝ ብሎ ሊጀነጅንሽ ይችላል። የምታውቂው ነገር ምንም የለም። ህልም ነው ይሄ፣ የህልም ህይወት ነው። በህልም ህይወት እንድትረች ገንዘብሽን ትሰጫለሽ። ገንዘብሽን ትዳር የሚሆንሽ ሰው መጀመሪያ ምን ማድረግ አለብሽ? ሂደት አለው፣ የራሱ ራሱን የቻለ ሂደት አለ። ብር እንካ ብለሽ ለማታውቂው ሰው ከመስጠትሽ በፊት ለብርም ሆነ ለትዳር ሆነ የራሱ ህግና ደንብ አላቸው። መጀመሪያ ተዋወቃችሁ፣ መልካም ተዋወቁ፣ ችግር የለውም። ከዛ በኋላ ቤተሰብ እንዳቅ ታደርጊያለሽ፣ እሺ ችግር የለም፣ ቤተሰብ ይተዋወቃል። ትክክለኛ ትዳሬ ብሎት ካለ ስትመጪ ሲመጣ በአካል ትገናኛላችሁ፣ ትተዋወቃላችሁ። Physically ም ተስማማችሁ ተስማማችሁ፣ ካልተስማማችሁም ሊቀር ይችላል። ምክንያቱም አንቺን በፎቶ እንዳየሽ ላያገኝሽ ይችላል። አንቺ እሱን በፎቶ እንዳየሽው በአካል ላታገኙ ትችያለሽ። ስለዚህ እዛ ግን በአካል ስትገናኙ፣ በአካል ስትገናኝታችሁ ደግሞ ሀሳባችሁ ለምሳሌ አሁን በ record የምታወራቸው ሀሳብ የውስጥሽን ሀሳብ ሙሉ በሙሉ መግለጽ አትችይም። እሱም እንደዛው። ነገር ግን ቁጭ ብላችሁ ስትወያዩ ስታወሩ የውስጥሽን ሀሳብ የውስጡን ሀሳብ መረዳዳት ትችላላችሁ ማለት ነው። ከዛ በኋላ ግን ወደ አንድ ስትመጡ ያንቺ ብር የእሱ ብር ነው፣ የእሱ ብር ያንቺ ብር ነው። ንብረታችሁ በአንድ ነው ማለት ነው። በሌላ ደረጃ ደግሞ ብር ካላክሽ ሞቼ እገኛለሁ የሚል ከሆነ አይ ይሄ ሰውዬ ቆይ እስኪ ብለሽ የሆነ ደውል ነው ይሄ ለራሱ ማንቂያ ደውል ነው ማለት ነው። ቆም ብለሽ ደንገጥ ብለሽ ማሰብ አለብሽ። ይሄ ሰውዬ ግዴታ እኔ እንደምልክለት አድርጎ ነው እንዴ መጀመሪያ እንትን ያለኝ? የትኛውን ስራ ነው? ስራ ካለ ደግሞ እስከዛሬም አንተ እየኖርክ ነበር አይደል? ስለዚህ አሁንም ኑር። እኔ ስመጣ ብሬ ብሬ ነው፣ ብርክ ብሬ ነው፣ ብሬ ብርክ ነው፣ አለቀ። ስለዚህ ቢያንስ አይደለም በፌስቡክ ቀርቶ ማለት ነው ትዳር አመት፣ 2 አመት፣ 3 አመት አብረን ትዳር የተኖረ ሰው ወደ ስደት ሲመጣ የማይቀያየር ሰው የለም። ልንገራችሁ እህቶቼ፣ ትዳር የትዳር አጋሬ ነው አውቀዋለሁ ያቀኛል የተባባለ እሷ ስትመጣ እሱ ሌላ አግብቶ የሚጠብቃት አለ። እና እህቶቼ በዚህ ጉዳይ ላይ ጥንቃቄ አድርጉ፣ ጥንቃቄ አድርጉ። አሁን ቀንጨብ አድርጌ የቪዲዮውን አሰማችኋለሁኝ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ውድና የተከበራችሁ ውድ ቻናል ተከታታዮች በያላችሁበት ሁሉ ሰላምና ጤናችሁን አብዝቶ ይስጥልኝ እያልኩኝ እኔ በዚሁ ልሰናበታችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ ከሆናችሁ subscribe እንዳትረሱ፣ ቪዲዮውን ከወደዳችሁት like እንዳትረሱ። Bye።
ማለት ነው። አሁን ወደ ቪዲዮ እንግባ።
ይኸውልሽ ፍቅር፣ አሁን ብቻዬን ነው ያለሁት። ወላሂ ፍቅር ቁርአንን ማለት ነው። ይኸው መስጊድ ውስጥ ነኝ ያለሁት ብቻዬን ማለት ነው። ሱቢ አዛን ላወጣ ምናምን ሄጄ ሌሊት ሰግጄ ምናምን በዛ አዛን አወጣለሁ ብዬ መስጊድ ነኝ ያለሁት። በግራ እጄ ነው ይዤ ያለሁት፣ በቀኝ እጄ ማለት ነው። ገባሽ ፍቅር? ቁርአንን ምስክሬ ነው። እኔ ጋር ምንም አይነት ችግር የለም። ወላሂ ምንም አይነት የዋሻዎች ነገር የለም። በቃ ካመንሽኝ ይመኝ በዚህ ማለት ነው። ይኸው ቁርአን ይዤ እየማልኩልሽ ነው። ይኸው ይሄ መስጊድ ውስጥ ነኝ ያለሁት። አየሽ አይደል? ይኸው በዚህ ካመንሽኝ እመኚኝ፣ በዚህ ካላመንሽ ግን ምንም ማድረግ አልችልም።
እና ስቀጥል ደግሞ አሁን ስለ ቁርአን ነው። ቁርአን አሁን በ voice እልክልሻለሁ። በ voice ስልክልሽ ደግሞ ቀስ ብዬ በአንዳንድ ቀርቼ እልክልሻለሁ። እሱን ከኔ ጋር አብረሽ voice ኡን እያዳመጥሽ ከ voice ኡ ጋር አብረሽ እየቀራሽ ከዛ በደንብ አድርገሽ በልብሽ በአይምሮሽ save ካደረግሽ በኋላ ከዛ በኋላ ጨርሻለሁ ለምጃለሁ ብለሽ ታሰሚኛለሽ። መልሰሽ ራስሽ በ voice ታሰሚኛለሽ ማለት ነው፣ እንደለመድሽ ማለት ነው። ከዛ እንደገና አሁንም ሁለተኛ ቁርአን ልክልሻለሁ። እሱንም እንደዛ ስልክልሽ እሱንም ከጨረስሽ በኋላ እንደገና በ voice አሁንም ታሰሚኛለሽ ድምፅሽን። እንደዛ እያልኩ እያልኩ አስለምድሻለሁ ማለት ነው። ስለዛ ሰለቸኝ ምናምን ሳይባል ደጋግመሽ voice ኡን እያዳመጥሽ ደጋግመሽ ምንድን ነው የሚለው ብለሽ እያዳመጥሽ የሚለውን ቃሉን በጭንቅላትሽ በምላስሽ በልቦናሽ ታለማምጃለሽ፣ አብረሽ ትቀሪያለሽ ማለት ነው። ስለዛ አሁን እልክልሻለሁ። የመጀመሪያ ቁርአን ነው የምልክልሽ። እሱን ስጨርሺ በድምፅ ታሰሚኛለሽ። እንደገና አሁንም እሱን voice ሰምቼ አዎ ለምዳለች ብዬ ከዛ እንደገና አሁንም ሁለተኛውን እልክልሻለሁ ማለት ነው። እሺ ፍቅር።
እንግዲህ ይህንን ድምፅ ገና ሲግባባ መጀመሪያ ሲግባባ አካባቢ ያለው ድምፅ ነው። እዚህ ላይ ያለው የሽማግሌ ትልቅ ሰውዬ ፎቶ ደግሞ አባቴ ነው ብሎ የሚያስተዋውቀው እንትን ነው ማለት ነው።
አንቺን ሸውጄ ገንዘብሽን ተቀብዬ በልቼ እኔ ወላሂ አላህ ምስክሬ ነው። ይሄ ሀሳብም ውስጤ ላይ አልተፈጠረም፣ ተፈጥሮም አያውቅም፣ ሊፈጠርም አልፈልግም። ሲጀመር አንድ ሴት የሆነ ተጎድታ ስትንከራተት እኔ እንጃ አልወድም። እንኳን በገንዘብ በፍቅር አንድ ሴት መጎዳት ይቅርና ታላቅ ወንድሜ አንድ እህቴን ቤት ውስጥ መቷት እያለቀሰች ከሆነ በጣም ነው ሆዴ የሚራራው፣ በጣም ማለት ነው። ገባሽ አይደል? በጣም ነው፣ እኔ እንጃ አልችልም። እንኳን አንቺ እዛ ጋር ደም ተፍተሽ ስራሽን ሰርተሽ ምን ብለሽ የምታገኘው ገንዘብ ይቅርና ማለት ነው። ገባሽ አይደል?
ያው እንደዚህ አይነት የተለመዱ ቃላቶች ሴት ልጅ ወጥመድ ውስጥ ለማስገባት አንዳንድ ወሮበላ ወንዶችን የሚጠቀሟቸው ቃላት ናቸው እንደሚታወቀው።
አሰላሙ አለይኩም ልጄ። አሁንም አሁንም አሰላሙ አለይኩም። አንድ ነገር አይዞሽ አይዞሽ፣ አላህ ከአላህ ጭምር ምንም አባት እናቴን አገኘሁ በይ እንጂ ወደ ባዳ፣ ወደ ጥርጥር፣ ወደ ምናምን እንዳትገቢ። አይዞሽ፣ አላህ ያለ፣ አላህ ካለ አሁን በእስልምናም ሃይማኖት አደራ ማለት ከባድ ነገር ነው። ከባድ ማላ ነው። አደራ ማለት በአደራ ትንሽ የተሳሳተ ነገር ቢሆን ከአላህም ዘንድ ከሰውም ዘንድ ምንም መላ የለውም። አዎ፣ ምንም መላ የለውም። መላው ምንድን ነው? ኸይርን መስራት፣ ኸይርን መስራት። በጨለማ ራሱ የሚሰራ ነገር ቢሆን አላህ ያይብኛል ማለት መጨመር፣ ከአላህ ጭምር ከአላህ የበለጠ ነገር ምንም ነገር የለም። አይዞሽ፣ አላህ በሰላም ያገናኛችሁ። ለማንም ነገር ለማንም ነገር አይዞሽ። አሁንም አሁንም ለማንም ነገር አይዞሽ። አላህ በሰላም ያገናኛችሁ። ሰላምን አላህ ይስጣችሁ። ይሄ ነው በእኔ በኩል።